ሰላም ጤና ይስጥልኝ የያሚ ቲዩብ ሐዋሳ ተከታታዮች እንዴት ናችሁ? ሁሉ መልካም ነው፣ እግዚአብሔር ይመስገን እኛ ሰላም ነን። ዛሬ ደግሞ ባለፈው እንደነገርኳችሁ የእንቁላል መቀቀልና መላጥን ቪዲዮ ስሰራ garden አለኝ ብዬ ነግሬያችሁ ነበረ እና ዛሬ ደግሞ garden ኤን ላስጎበኛችሁ ነው የመጣሁት። እንደምታውቁት ያው በኢትዮጵያ ውስጥ ያለን ሰዎች በጣም ከፍተኛ ፀሐይ ነው፣ አሁን የጥር ወቅት ነው እና በተቻለ መጠን እንዳለ አረንጓዴ color ኣቸውን ይዘው እንዳሉ ለማድረግ ጥረት እያደረኩኝ ነው ያለሁት። የጋራ መኖሪያ ቤት ወይም ኮንዶሚኒየም በምንለው ነው የምኖረው እና ምድር ላይ ነው፣ ዜሮ ወለል ማለት ነው። ስለዚህ ከፊት ለፊቴ ያሉ ክፍት ቦታዎችን ያሉትን በተቻለ መጠን ከቤት ስወጣ አረንጓዴ ነገር ማየት፣ አበባዎችን እንደ ጤና አዳም፣ አሪቲ፣ በሶብላ የመሳሰሉ ነገሮችን እጠቀማለሁ። እንደ ናና፣ አቮካዶና ፓፓያም አለኝ። አቮካዶ ገና ነው፣ ፓፓያው ግን እየደረሰ ነው። ስለዚህ ለአይን እይታም ደስ ይላል፣ ዘና ለማለትም ጥሩ ነው። ስንወጣ በረንዳ ላይ የተለያዩ ነገሮችን እንጠቀማለን። እዚሁ በረንዳ ላይ ወንበሮችን ምናምን አስተካክለን ከቤተክርስቲያን መልስ ወደ ማታ አካባቢ ቁርስ ወይም ምሳ እራት ለመመገብ ስንፈልግ ከፍተኛ ሙቀት በሚሆንበት ሰዓት ወጥተን ውጪ ነው የምንጠቀመው። እንዲሁም ዝም ብለን relax ስናደርግም እዚሁ እንጠቀማለን። ሻይ ቡና እንላለን እና በጣም ነው የምንወደው። ስለዚህ እስኪ እናንተም comment ኣችሁን እጠብቃለሁኝ። ጨምሪበት የምትሉኝ፣ አስተካክዪው በዚህ መልኩ የምትሉትን እና በእግረ መንገድ ዛሬ salad፣ ቀለል ያለ salad እና ቀለል ያለ salad አሁን ለመጠቀም ስለፈለግን ይህንን አሳይቻችሁ እኛም እየተመገብን ደግሞ garden ኑን አስጎበኛችኋለሁ። በ garden ኤ ውስጥ እንደነገርኳችሁ በዋናነት አበባ በጣም በጣም እጅግ በጣም ነው የምወደው። በተጨማሪ ደግሞ አሁን የነገርኳችሁን እንደ አሪቲ፣ በሶብላ፣ ናና፣ ጤና አዳም እነዚህን የመሳሰሉ ነገሮችን ከዚሁ ነው የምጠቀመው። ክረምቱ ደግሞ ሊመጣ አካባቢ ወደ ሚያዝያ ግንቦት አካባቢ ደግሞ እንደ ጥቅል ጎመን እና የተለያዩ ነገሮችን ቆስጣ፣ ሰላጣ ነገሮችንም በዚሁ ነው የምጠቀመው። ዝናብ መዝነብ ሲጀምር ማለት ነው። በዛ ሰዓት ደግሞ በድጋሚ ያሳያችኋለሁኝ። አሁን እስኪ አብረን እንሰራለን። ቀለል ያለ ከዳቦ ጋር ወይም ለብቻውን ልንመገበው የምንችለውን salad አብረን እንሰራለን። በጣም ቀለል ያለ ነው፣ ትወዱታላችሁ። ይሄ የተቀቀለ ትንሽ ብዙም ያልበሰለ ማለት ነው፣ ቀይ ስር ነው። ቀይ ስሩን ያው መፈቅፈቂያ አስተካክዬ ነው ይዤ የመጣሁት ከ garden ኑ ጋር ሲሆን እንዳይበዛባችሁ ቪዲዮ ብዬ ይሄን እዚህ አደርጋለሁኝ። ካሮት እንደዛው አስተካክዬ ነው የመጣሁት። ይሄ ካሮት ነው። ይሄ ደግሞ የወጥ ድንች ነው። ለወጥ የምንጠቀመው ድንች ተቀቅሎ ማለት ነው። እናንተ ስትፈልጉ በጣም አድቅቃችሁ መጠቀም ትችላላችሁ። ለልጆችም ሲሆን እንደዛ መጠቀም ይቻላል። ይሄ ስኳር ድንች ነው። እኔ እንደዚህ በጣም ነው የምወደው። ስለዚህ ስኳር ድንች ቀቅለን እንደዛ መጠቀም እንችላለን። ውድ ተከታታዮቼ ካስታወሳችሁ ከ9 ቀን በፊት አትክልቶችን ለረዥም ጊዜ በፍሪጅ እንዴት እናስቀምጣለን የሚል ቪዲዮ ሰርቻለሁ እና ምናልባት ያላያችሁ ካላችሁ ብታዩት ደስ ይለኛል። ስለዚህ እሱን ነው፣ እነሱ ናቸው። እነዚህ በሙሉ በዛ ሰዓት ያስቀመጥኳቸው ናቸው። ምንም ነገር አልሆኑ፣ fresh ናቸው። አሁንም አሁን ገና 9ኛ ቀናቸው ነው። Actually ግን ይቆያሉ ገና ማለት ነው። ስለዚህ ይሄን እንደዛ ጨመርኩኝ። ይሄ ቀይ ሽንኩርት ነው። ይሄ ነጭ ሽንኩርት ሰንጠቅ ሰንጠቅ የተደረገ ነው። ይሄኛው ቃሪያ ከተፈ ነው። አሁን የዚህን ውህድ እንሰራለን ማለት ነው። ስለዚህ እዚች ጋር ጨው አለኝ። በነገራችን ላይ ስኳር ድንች ስላለበት ጣፋጭ ነገር አለበት እና ጣፋጭን ከጨው ጋር መጠቀም የማይፈልግ ሰው ካለ አለመጠቀም ይቻላል። ወይም ስኳሩን ማነው ይቅርታ፣ ወይ ስኳር ድንቹን እንተዋለን ወይ ደግሞ ጨውን እንተዋለን ማለት ነው። እኛ ግን ትንሽዬ ጨው እንጨምራለን። እንደዚህ እንወዳለን እና እዛ ነው። ይሄ የጥብስ ቅጠል የተፈጨ powder ኡ ነው። እቤት የተዘጋጀ ነው።
ለጣዕሙ በጣም ቆንጆ ነው። ይሄ ደግሞ ኮረሪማ ነው። ትንሽዬ በጣም ስለሚያጣፍጠው ጥሩ ናቸው። ይሄ light የሆነው olive oil ነው፣ የወይራ ዘይት የምንለው እሱ ነው። በእንትንም መጠቀም እንችላለን። የምግብ ዘይት በሱፍ ዘይቱ መጠቀም እንችላለን። እንደዚህ ለሰላጣ ምናምን ስንፈልግ ቅቤ በምናነጥርባቸው ቅመሞች በደንብ በሱ አንጥረን አስቀምጠን መጠቀም እንችላለን። ምክንያቱም olive oil አሁን በጣም ውድ ነው። ስለዚህ እሱን መግዛት አይጠበቅብንም። እሱን አዘጋጅተን አንጥረን መጠቀም እንችላለን። እዚህ ላይ ደግሞ እናንተ እንደፈለጋችሁ ስትፈልጉ ሚጥሚጣ መጨመር ትችላላችሁ። ያጣፍጠዋል፣ ቆንጆ ነው። እኛ በቅርቡ ከሚጥሚጣ ጋር ስለተጠቀምን ይህንን አሁን ባዶ ነው የፈለግነው። እዚህ እንደዚች እናደርግና ሎሚም አለው ያልነገርኳችሁ፣ በጣም ይቅርታ። የሎሚ ጁስም አለው እዚህ ውስጥ። ስለዚህ አሁን እናቀላቅላለን እና በጣም ነው የሚያምረው እንደምታዩት ነው። ይቅርታ፣ ምግብ በአይን ነው የሚገባው ይባል የለ፣ በአይናችን ስናየው በጣም ከወደድነው ይጣፍጣል እና ይሄ ደግሞ ለጤንነታችንም ጥሩ ነው። ዘይቱንም ሳናበዛ ሁሉንም ነገር በልኩ አድርገን ጤናችንን መጠበቅ ያስፈልጋል። ስለዚህ እኛ ጨውንም አናበዛም፣ ሁሉን ነገር እንመጥናለን። ያው እድሜም ጨመር ሲል እንደዛ ለልጆችም ቢሆን ከዚሁ ማለማመድ ይጠበቅብናል ማለት ነው። ስለዚህ በጣም ቆንጆ ነው። በጣም ደስ ይላል፣ ይጣፍጣል። ሰርታችሁ ሞክሩት። ሁላችሁም እንደዚህ ትጠቀማላችሁ። አውቃለሁ ልክ ነው፣ ግን በየቤቱ የተለያየ ሊሆን ስለሚችል እንደዚህ እያደረግን እስቲ comment ላይ ቢጨመርበት ብትሉ ሀሳብ ካላችሁ ጻፉልኝ፣ እናስተካክለው። ወይም ደግሞ እናንተ ከዚህ የተለየም ካለ በዚህ መልኩ ማድረግ እንችላለን። እዚህ ላይ የባቄላ በቆልት መጨመር እንችላለን። የአብሽ በቆልት መጨመር እንችላለን። ለጤንነታችን የሚጠቅሙ ነገሮችን ጨምረን መጠቀም እንችላለን። እስኪ አሁን እኔ እቀምሰውና ከዳቦ ጋር አሳያችኋለሁ። በነገራችን ላይ ይሄ እንዲሁ ብቻውን የሚበላ ነው። ምንም ነገር ሳንጨምርበት መጠቀም የምንችለው ነገር ነው። ስለዚህ አሁን እየቀመስኩኝ እነግራችኋለሁ። አሁን እስኪ ልቅመሰውና እነግራችኋለሁ። በጣም እንደሚጣፍጥ እርግጠኛ ነኝ። ከዳቦ ጋር ከፈለጋችሁ ይቻላል፣ እንዲሁም ይቻላል። እንቅመሰውና በጣም ነው የሚያምረው። በጣም ቆንጆ ነው። ትወዱታላችሁ። እየሰራችሁ ተመገቡ። ቆንጆ ነው። ምንም ቅባት ነገር ብዙ የለውም። ብዙም አይደለም፣ ምንም ነገር የለውም። ስለዚህ ለጤንነታችን በጣም ጠቃሚ ነው። ለልጆቻችንም ጥሩ ነው። ሰውነትን መቀነስ የምንፈልግ ሰዎች እንደዚህ እራት ቀለል ያለ ነገር ተጠቅመን ብንተኛ መልካም ነው። ብዙ ነገር ለጤንነታችን እናተርፋለን። ዳቦም ከፍርኖ ዱቄት ይልቅ እንደዚህ የገብስ ዳቦዎችን እና የአጃ ዳቦዎችን ብንመገብ በጣም ጥሩ ነው። ስለዚህ የዛሬውን ቪዲዮ በዚሁ ጨርሳለሁኝ። ስትወጡ subscribe፣ like እና share እያደረጋችሁ ውጡ። ስለምታደርጉልኝ ነገር ሁሉ እጅግ በጣም አመሰግናለሁ። ቀጣዩን ደግሞ garden ኤ አስጎበኛችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ እግዚአብሔር ሁላችንም በያለንበት ይጠብቀን። በጣም አመሰግናለሁ።